እዚህ እየሰራክ የምትበላው ማለት ነው። ይኸውልህ አንተን ላለመጉዳት። እኔ ብሆን ኖሮ ስራ አለ የለኝም። እዚህ ግን መጥተህ ስራ አለኝ፣ ስራ ነበረኝ የለኝም፣ ትምህርት አለ የለኝም። በልጆቹ የሚሸቅለው እስከ 10,000 ዶላር አይሆንም እንዴ? እሱስ ስራ አይደለም? ለምን ልጆች አሳድግ እንዳትባል፣ ክፈል እንዳትባል ነው የካድከው። እዚህ ጋር ግን መጥተህ ምንድን ነው የምትለው? እኔ እንደዚህ ነኝ፣ ግን በልጆቹ ግን እየሸቀልክ ገንዘብን ኢትዮጵያ ለምን አትከፍልም ለልጆቹ ለቀለብ? እዚህ የተመዘገብከው ስራ የለኝም ብለህ ነው አይደለም? ገና ስራ ፈልጌ ምን ብዬ ገና ተምሬ ምናምን YouTube እየሰራ አይደለም እንዴ? ግብርህን ክፈል፣ ለልጆቹ ክፈል። ታክስን አድርገን መክፈል እኮ ነው። ይሄንን እንኳን አልተናገረችም። ለምን? ምንም ቢሆን የልጆቹ አባት ነህ፣ ታውቋለች ምንም ገደል ውስጥ እንደምትገባ። እሷማ ትከፍላለች። ይህን ሰው የጤነኛ ነው እንዴ? በመድኃኒዓለም እግዚአብሔር ምስክሬ ነው። እሷን እንትን እኔ ያንን ትገርመኛለች። እሷ እንትን ራሱ አሁንም አታፍርም፣ አታፍርም እንኳን ያልተባለ ውሸት መጥተህ እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ተፈጥሯል፣ እንዴ ተከልክላች። እኔ እናንተ በፍርድ ቤት እንተያየታለን። አሁን በደንብ ነው የምንተያየው። በዚህ ሁኔታ ብዙ ተመልካች አገኛለሁ። ብር ገና ብዙ ያወራል ልጁ፣ ገና ብዙ ያወራል። እኔም ደግሞ አሁን እሱ አይደለችም አይደለ? እኔ ነኝ የምሄድብህ። አሁን እኔ ነኝ የምሄድብህ። ጤነኛ ነው እንዴ ልጁ? መድኃኒዓለም ምን በደንብ ችግርማ አለበት። የቋንቋ ችግርማ በደንብ ነው ያለበት። በደንብ አድርጎ ነው ያለበት። ይሄ እኮ የ Beamtensprache እኮ ነው። ይሄ እኮ እንኳን እሱ አይደለም እዚህ የተዘፈዘፉት ራሱ እዚህ ሄደህ በስነ ስርዓቱ ተምረህ እንትን ካላልክ በስተቀረ ራሱ በጣም ከባድ ነው የሚሆነው። ደግሞ more ለማስረዳት በጣርክ ቁጥር፣ more ለመዋሸት በጣርክ ቁጥር እነዚህ የ crime specialist ኦች ናቸው። በዛ ላይ ያጠኑ ናቸው። እውነቱን ተናግሮ የመሸበት እዚህ ሀገር የሆነ ነገር ነው ካሉ፣ ሰርቃል ካሉ አዎ ነው ማለት ያለብን። ምክንያቱም መስረቅህን የሚነግሩ አጣርተው ነው። ዝም ብሎ ይሄ የኢትዮጵያ ሳታጣራ የሚባል ነገር የለም። ይሄ ስም ማጥፋት ግን በዚህም አሁን ታቆመዋል። እንዴት እንደምታቆመው አሳያለሁ። ያወራው እሱ ነው። ያወራው እሱ ነው። ወጥቶ እስካወራ ድረስ እኛም ደግሞ ላወራበት ደግሞ መልስ እንሰጠዋለን። እኔ በበኩሌ እሰጠዋለሁ። አያርፍም እንዴ? የሆነውን እንኳን ቢያወራ እኮ ችግር የለውም። ፍርድ ቤት ላይ እንዲሆነ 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 ችግር የለውም። አሁን እኮ እያለ እኮ ውሸት እኮ ነው እያወራ ያለው ውሸት። ይሄ በቃ ብር ለማግኘት ተከለከለች ምናምን ነገር that's false information። ተጠይቋል፣ ተጠይቋል። Thank you guys። ተጠይቋል። እኔ ቆሜ አስተርጓሚ ትፈልጋለህ ይባላል። እንዲህ ነው ያለው። አልፈልግም፣ አልፈልግም።
የሆነ ፍርድ ቤት እንኳንስ ቋንቋን ለማያውቁት ቋንቋን ለሚያውቀው ራሱ ያስደነግጣል። Of course ፍርድ ቤት ስለሆነ ማለት ነው። ከዛ ላይ ደግሞ የተሄደው ለሌላ ጉዳይ፣ የተወራው ሌላ ጉዳይ። ነገሩን ጥምጥምጥምጥም መጀመሪያውን እኮ ማድረግ እኮ ይቻል ነበር። በስነ ስርዓት እኮ ማድረግ ይቻል ነበር። እኔ እንደፈለግክ ትችላለህ፣ እንደፈለግክ መሆን ትችላለህ ምናምን ብለው ሲገፋፉት እውነትም እንደፈለገ የሚሆን መስሎታል። ያ ወደ ፍርድ ቤት እንዳይሄድ ብዙ ሰው ለፍቷል፣ ብዙ ሰው ጥሯል። እኔ ራሴ ያን ነገር አልፈለግኩትም። እንዲያውም ጠበቃዬ ሳናግራት ለምንድን ነው የቆየችው አለችኝ። አይ በእኛ በሀገራችን እንትን ጓደኞች ምናምን መጠየቅ አለባችን። የት ነው እዚያ አይደል እንዲያደገ ሳምሪ እዚያ አይደል ያደገ የምን ሀገራችን ነው እንደዚህ አይነት ባህሪ ያላት እንዴ ነው ያለችው። ምክንያቱም ራስሽ ነሽ ጥፋተኛ። ከዛ በኋላ እሷ እንትን ስትል ስትናደድ አየቻትና ራስሽ ነሽ ጥፋተኛ አለቻት። ጥፋተኛው ራስሽ ነሽ። First day መምጣት ነበረብሽ። ምን አለማመጠሽ ነው ያለቻት። ከዛ ላይ ደግሞ እንትን መጨረሻ ላይ እኮ ነው፣ እሱንም በእኔ እኮ ነው። እሷ እኮ አልፈለገችም እኮ፣ እሱንም ብዬ ነው እኔ አንድ አይደለም ሁለት ጠበቃ ነው ያዝኩት። ሁለት፣ አንድ የግል፣ አንድ የመንግስት። ምክንያቱም ስለማላምን እኔ። መቼ ገባሽ አንቺ ሲጀመር? ለምን የምገባው? ጠበቃ የላኩኝ አይደል? ለምን የምገባው? ለምን የምገባው? ልጆች ጥጌ ልግባ? ልጆች አንደኛ መግባት አይችሉም። ከዛ ላይ እየተጫጫህንም ነበረ። ስለዚህ ይዣቸው ወጣው። እኔ ከፈለኩኝ እኮ እንዳለ ወረቀቱ እኮ ይደርሰናል እኮ። በጣም እናንተ ይሄ ኢትዮጵያ አይደለም። የተናገራችሁት ነገር በሙሉ record ነው የሚሆነው። ጠበቃው ሲያወራ፣ ዳኛው ሲያወራ፣ ተከሳሽ፣ ከሳሽ፣ የመንግስት ሰዎች እኮ ቁጭ ብለዋል እኮ ሲያወሩ record ይሆናል። ካሜራ አለ፣ ሁሉ ነገር አለ። መካድ አትችሉ። ምክንያቱም ነገ ዳኛውን እንኳን ይግባኝ ብትጠይቁ ፍርዱ ትክክል አይደለም ብትሉ ዳኛው እኔ በዚህ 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 መልኩ ነው የጠየኩት፣ በዚህ መልኩ ነው መልስ የሰጠኝ፣ በዚህ በኩል ደግሞ እንትን ብዬ ይህን ፍርድ ሰጥቻለሁ ነው የሚለው። ይሄ እኮ የቀበሌ ሸንጎ እኮ አደረጉት እኮ፣ የቀበሌ ሸንጎ ትወጣና ያችን እንዲህ ያርቅ የኔ ወንድም አጠገባችን የሚቆም ሰው የለም። Am Ende እናንተ ናችሁ የምትቆሙት። ስትቆሙ ደግሞ እውነትን ይዛችሁ ነው የምትቆሙት። እውነትን ታመጣለህ፣ እውነቱ ይፈረድላል። Das geht um Kinder፣ ስለ እናንተ አይደለም፣ ስለ ልጆች ነው። ምክንያቱም ልጆች በተፈለገበት ሰዓት እንዲህ እየተነሱ ወደዛ እየተነሱ መቀመጥ የለባቸውም። ይሄ ነው የኛ ዋናው። እዛ ጋራ ስለ ሆድም አይደለም፣ ስለ ገንዘብም አይደለም፣ ስለ time ሟ፣ ስለ እናትየው time፣ ስለ ልጆቹ time፣ ስለ ልጆቹ እንዴት አድርገው ነው መማር የሚችሉት በሰላም ከእናንተ ጭቅጭቅ ውጭ፣ እንዴት አድርገው ነው ልጆቹ መኖር የሚችሉት safe የሆነ life፣ vacation ቢሄዱ፣ ያ weekend የቱ ጋር ማን ጋር እንደሚሆኑ በፈለጉበት ሰዓት ሳይሆን በተመቻቸ ሰዓት ፕላን ተይዞ አባትና እናት እንዴት ነው የሚያገኛቸው? እናት የሆነ ፕላን ስትፈልግ ከልጆቿ ጋር እንዴት ነው የምትሄደው? ያ የሆነ ቦታ ስትሄድ አይ አይቻልም እንዳትባባሉ፣ አንተም የፈለክበት ቦታ ስትሄድ አይ አይቻልም እንዳትባባሉ፣ ሁለታችሁም በህግ እንድትሄዱ። Am Ende ያ ነው የሆነ። ህግ አለ፣ ህግ ይፈርዳል። ያ ነው እናትነት፣ ያ ነው አያትነት ነው። ውጤት፣ ፊት፣ light፣ ሰላም፣ ፍቅር፣ ደስታ፣ የልጆችን እድገት የሚያሳየው እዛ ላይ ነው። አየነው እኮ ከአቀማመጥ ራሱ እኮ እንዲህ እንዲህ ልክ በቃ ይሄ ጉሊት እንደዚህ ብለው የሚቀመጥ ለምን ስሽሽ ልጅ እኔ ጋር ሲቀመጡ እንዲህ ብለው ነው የሚቀመጡ። ሰላም እንዳላቸው ሌላ ቦታ ሲያወሩ ይሄ ራሱ አሁን ጉራ ዩቱብ ላይ አያስፈልግም። በሂደት የምናየው ነው። ነገ ማሩኝ እንዳይመጣ ዳሩኝም እንዳይመጣ።
Okay፣ ከዚህ በኋላ ምንም ያገናኘን ነገር የለም። ከዚህ በኋላ እኛ የሚያገናኘን እኔ ከልጄ ጋር ነው። እኔን የሚያገናኘኝ ከልጅ ልጆቼ ጋር ነው። እኔ እናንተ ምንም ግንኙነት የለንም። ድሮም አልነበረም፣ ሊኖረንም አይችልም። 3 years ago, no፣ አይኖረንም፣ ሊኖረንም አይችልም። እንዲኖረንም አልፈልግም። እኔ እንዲኖረኝ የሚችለው ከልጄ ጋር፣ ከልጅ ልጆቼ ጋር፣ እነሱ ሰላም፣ ለእነሱ እድገት ጨርሻለሁ። በተረፈ የወጡ መበጥረቅ፣ እኔ ጀግና ነኝ ማለት፣ እኔ አስከለከልኩ ማለት
And I ain't going nowhere. It took a while to get me, and I'm gonna take my time. Don't let me in your ear. Let me blow your mind.
ጀርመን ያሉትስ መቼስ ህጉን ያውቁታል፣ ይገባቸዋል። መታለል አሜሪካን ያሉትም የሚታለለው የፈረደበት የአረብ ሀገር ገረድ እና የኢትዮጵያ ውስጥ ያለው ደንቆሮ ሰው ነው የሚታለለው። ጤነኛ ሰው አይታለልም። ባለጌ እናት ብትሆን፣ መጥፎ እናት ብትሆን፣ ጠጪ እናት ብትሆን፣ life ዋ ዝርክርክና ምንም ባይሆን እኮ ድሮ ገና እኮ ወስዳችሁ ነበር። ያው ለ15 ገጽ ጽፋችሁ ማለት ነው። ልጅቷ ላይ ምንም የሌለውን ነገር በሙሉ ጽፈ ነው አይደለም?
Contemplate ways to make your fans mine. Eyes bloodshot, stress and chills up your spine. Sick to your stomach, wishing I wrote your rhyme. I had to give you up. It's only been a
አንድ ነገር ልንገርህ
got my foot through the door.
እ?
Ain't going nowhere. It took a while to get me, and I'm gonna take my time.
እኔ ስቅብሃለሁ። በጣም ነው የምስቀው። ለምን እንደምስቅብህ ታውቃለህ? የሚያድጉ ልጆች አሉ። የዚህን ያህል ሄደን ነገ ቪዲዮ እዚህ ጋር ይቀመጣል። ገባ? እንዲያርጋችሁ እንዲያርጋችሁ መባልን አልፈልግም። ትላንትና የነበረው ነበረ፣ ትላንትና የሆነው ሆኗል፣ አልፏል። ያ ከዚህ በኋላ ለሚመጣው ነገር እኔ risk መውሰድ አልፈልግም። በስነ ስርዓቱ በሰላም እንለያይ፣ በሰላም እንለያይ ብለናል። በሰላም አይ አልለያችሁም፣ ስማችሁን አጠፋለሁ። ይመች ይመች፣ አጥፋው፣ ይመች፣ አጥፋው። ግን ውሸታም እንደሆንክ ግን እንነግራቸዋለን። ያም እንዳያናድድም እንዳያናድድም። ምክንያቱም ጸባችን ከአንተ ጋር ቢሆን okay፣ ጸባችን ከልጆቹ ጋር እንዲሆን አልፈልግም። እኔ በተለይ ለእሷም ለእኔም አልፈልግም። ከአንተ ጋር ያለው ጸብ እንዳለ ሆኖ እኔ ከልጆቹ ጋር ግን መጣላት አልፈልግም። እያደጉ ነው የሚሄዱት። በጣም ነው የሚወዱ። ወይ ቆይ ቆይ ቆይ፣ የጻፈችልኝ ስዕል ስላጽፋ እንትን ያለችውን ላሳያችሁ። ይኸውልህ፣ ይኸውላችሁ ይታያችኋል። የሳለችው ይታያችኋል። የሳለችው የሲዳ ይታያችኋል። የሳለችው ይሄ እኔ ነኝ። ይሄ እሷ ናት። Okay፣ ሳለችና የእሷ ሞግዚት አለች፣ ሞግዚቷ ማለት ነው። እና ሄዳ ለሞግዚቷ እኔ እቃ ገዝቼ መጣሁኝ እና "I love you" ምናምን ስላት "I love you too" አለች። በጀርመንኛ ich liebe dich, ich liebe dich auch። ከዛ ከአዳም ጋር አዳም ይዤ ቁጭ ብያለሁ። ወረቀት ስጭኝ ልሳል አለቻት። ሰጠቻት፣ ሞግዚቷ ማለት ነው። እና ውስጥ ነበረች፣ ወጣችና ሰጠቻት። ስላ ከጨረሰች በኋላ ማለት ነው፣ ይህን ስላ ከጨረሰች በኋላ መጻፍ ስለ ያንቺ መጻፍ ፈልጋለሁ ግን አልችልም እና አያቴን እወድሻለሁ በያት። ይታያችኋል። አዳም ደግሞ ይህን ስሎ የሚሰጠኝ ነገር መለያየት አትችልም። በተለይ እኔና ክሎን መለያየት አይቻልም፣ ፍጹም አትችልም። እግዚአብሔርን ከሁለታችሁ የምበልጥ ነኝ ለሷ።
ከእናትየው ፊሎ በጣም smart ነች ልጅ ነው። በጣም smart፣ በጣም smart፣ በጣም የምታሳዝንም ልጅ ነው። ለእሷ ስል መተው ፈልጋለሁ፣ ሁሉም ነገር መተው ፈልጋለሁ ስል ራሴን ግን አልችልም። ማንም ቢጫወትብኝ አልፈልግም፣ ግን እንድትቀየመኝ አልፈልግም። እሷ ማስቀየም አልፈልግም። እያደገች ነው የምትመጣው። ያው ትሞላታለህ፣ ግን እዚህ ጋር ደግሞ record ተደርጎ እንዲቀመጥ አልፈልግም። ምክንያቱም መልካሙን ነው የምመኝላት፣ ጥሩ ደረጃ እንድትደርስ፣ ትልቅ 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 ቦታ እንድትደርስ፣ እንዳንተም እንደ እናቷም እንድትሆን አልፈልግም። የበለጠ በተለይ እንዳንተ እንድትሆን አልፈልግም። ከአንተ የበለጠ እንድትሆን ነው የምፈልገው። Okay፣ ጥሩ ከሚባሉት ልጆች አንዷ እንድትሆን ነው የምፈልገው። Best ምናምን እንድትሆን አይደለም የምፈልገው፣ ጥሩ። ስለዚህ የእነሱን መንገድ ባንዘጋ ጥሩ ነው። ጥሩ ጭንቅላት ያላቸው ልጆች ናቸው። ማደግ የሚችሉ ልጆች ናቸው። Opportunity ያለበት ሀገር ላይ ናቸው ያሉት። መማር በሰላም መማር አለባቸው። በሰላም ማደግ አለባቸው። ይሄ ያንተን የ YouTube ችግር እናንተን ይዘክ ለመሸቂያ ምናምን ብለክ በምትፈበርከው game I don't care። በነገራችን ላይ እኛ የምንኖር ለሰው አይደለም፣ ያ ለሰው አይደለም የምንኖረው። የምንኖረው ኑሮ እኛ እናውቀዋለን፣ የሚመጣውንም ስለምናውቀው። Okay፣ ለልጆች ብታዝን ኖሮ ዝም ብለህ ያገኘውን ኮተቱንም መተቱንም ምናምን በቃ just enjoy አድርገው። በቃ you are so young። ከዚህ በላይም እኮ ሌላ life አለ እኮ። ሌላ ቆንጆ ሴት ልታጋጥም ትችላለች፣ ከሳምራ የበለጠች። ሌላ family grow አድርግ፣ ሌላ በቃ best life። You are so young፣ በጣም ልጅ ነህ። አልተስማማም አልተስማማም በቃ just go another life, do something, try it። ሌላ ሴት ለማፍቀር፣ ሌላ ሴት ለመውደድ፣ ሌላ ስራ ለመስራት life ኡን ለልጆች ተዋቸው። ልጆችን ለምን በሰላም እንዲኖሩ አትፈልግም? ሰው ሁል ጊዜ በቃ ሁል ጊዜ አይደብርም እንዴ? የሆነ ነገር ብቻ YouTube ላይ የሆነ ነገር it's good, okay። ግን YouTube ም ስትሰራ ውሸት ባይወራ ጥሩ ነው። እኛም እኮ እንቀየማለን እኮ አይደለም፣ እኛ አንቀየምም። የማንቀየምባቸው ምክንያት ሁለት ልጆች አሉ። እነሱን መጉዳት ነው የሚሆነው። በቃ ማንም ተለያዩ ያላቸው የለም። በራሳችሁ ጊዜ ተለያይታችኋል። አለቀ እንዴ። በቃ ተፋታ እንዴ። እኔ ነገ ሲያድጉ ይመጣሉ። አያታችን አለች ብለው ፏ ብልጭ ብሎ ይመጣል። እና 4 ዓመት እኮ ነው እንዴ። እኔ እኮ እድሜ እኮ አሁን እኮ ከ4 ዓመት በኋላ እኮ 50 እኮ ነው። እኔ እኮ ምናልባት ከዚህ በኋላ እኮ እግሬን አንስቼ እኮ በደንብ የምራመደው እኮ 10 ዓመት ሊሆን ይችላል። 60 ላይ እኮ ሁሉ ነገር ይወድቃል። 10 ዓመቱን ለምንድን ነው gift የምሰጣችሁ ለልጅ ልጆች? አብዳል እንዴ? ግን ለልጄ ብዬ ነው። እግዚአብሔር ምስክሬ ነው። ለልጄ ብዬ ነው። ልጄ ህይወቴ ስለሆነች ነው። ጤነኛ ነው እንዴ ልጁ? አሳገድኳት ይላል እንዴ? አርገው ነው እንዴ? ጤነኛ ነው እንዴ? በጣም ብዙ እንዴ are you serious? እኔ በቀደም እውነት vacation ነው የሰረዝኩትኝ። ምክንያቱም በቃ እኔ ነኝ ለዚች ልጅ ያለዋት። እንዴ አርገው ነው እንዴ ልበል? አርገው ነው ማስከልከሉ። ጅል እኮ ነገር እኮ ነው። በሚገርማችሁ ነው። በጣም እኮ ጅልነት እኮ ነው። እኔ ባልኖር እኮ መንግስት እኮ ሰራተኛ ያደርግላታል። ታውቃለህ? እንኳን ለእሱ አይደለም አንተ ራስህ እኮ አሁን እኮ ብቻህን አይደለም እኮ፣ ሁለት ሞግዚት እኮ ነው ያለ። ለሳምሪም እኮ ሞግዚት ይቀጠርላታል እኮ ነው ወይ? ፍቅራችንን እያቋረጥክ ነው ያለው። የትኛው አያት ነው ከልጆቹ ጋር የልጅ ልጅ የሚያሳድገው? ሁሉም እኮ የራሱ ቤት አለው ነው ወይስ ፍላጎት እኔ እና እሷን ማለያየት ነው?
አትመለስም። በቃ መቁረጥ ነው ያለው እድል። ልጆቻችሁን አሳድጉ በቃ። ገደል እንዴ! ይሄ እኮ መጥፎ ነገር እኮ ነው። በጣም መጥፎ ነገር እኮ ነው። Even ራሱ ይሄ 2 ሳምንቱ ማለት ነው። ይሄ 2 ሳምንቱ ባይሆን እንኳን 2 ሳምንቱን ቢይዝ at least ገንዘብ ምናምን ነገር አይከፍልም። አሁን እኮ አንድ ሰው እዚህ ሀገር ማለት ነው weekend ልጆቹን ከወሰደ ይከፍላል። መክፈል ብቻ አይደለም፣ ብዙ ነገር አለው። ይሄ ደግሞ በጣም ብዙ ብር ይመስለኛል። ይሄ እናንተ እንደምትሉ $300 አይደለም guys፣ ጋደምሽ $300 አይደለም፣ በጣም ብዙ ብር ነው። ያ መጀመሪያ ነበረ ይሄ እንዳይመጣ ነበር መጀመሪያ ተው ስሌ ነበረው። ተው ተው። እኔ እኮ የፈለገ ጸብም እኮ ቢኖር እኮ እግዚአብሔር ምስክሬ ነው። የዚህን ያህል እኮ far እኮ አልሄድኩኝ። ምክንያቱም ወደፊት የሚመጣው ነገር ጎጂ ስለሆነ ማንም ሰው እዚህ ሀገር በቃ መሸከም ለወንድ ልጅ ትንሽ ይከብዳል። ከባድ ነው። እዚህም ሆነ እዛም ሆነ ለወንድ ይከብዳል። በቃ አንደኛ የሴትም ሀገር ነው፣ ሁለተኛ ነገር የመብትም ሀገር ነው፣ ሶስተኛ ነገር ደግሞ በቃ በጠቃላይ ይከብዳል። ይሄ ሁላ ብር እየተሰራ YouTube እየተሰራ አንድ ጠበቃ እንኳን ይዞ ምንድን ነው ለህይወታችን የሚያዋጣል? ማለት ጠበቃ ስል እኛን እርታን እያልን አይደለም፣ ግን at least የሚጠቅመውን ነገር ይነግሩህ ነበረ። እንዲህ ብትሄድ እንደዚህ፣ እንደዚህ ብትሄድ እንደዚህ፣ እንደዚህ ብትሄድ እንደዚህ ብትሄድ እንደዚህ እንደዚህ፣ ከዛ ታውቀዋለህ። ወደዚህ ሁላ ስህተት ውስጥም አትገባም፣ አትንተባተብም ነበር እዛ ፍርድ ቤት ውስጥ። የምትጠይቀህን መብት okay፣ እንደዚህ በቃ ይዘጋል እኮ በቃ እንዲህ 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 ትፈልጊያለሽ፣ እንደዚህ እንደዚህ ትፈልጊያለሽ። አይ እንዲህ ተከራክሬ እንደዚህ ሁኜ ስለተከራከርክ አይደለም። አማራጭ ነው የሚሰጥ፣ choice ነው የሚሰጠው። አማራጭ ማለት ምንድን ነው? ሳምንት አለ፣ 2 ሳምንት አለ። በቃ ከ2 ሳምንትና ከአንድ ሳምንት ውጭ የሚመጡት ነገር ግን ሌላ ጣጣ አላቸው። በጣም ሌላ ጣጣ አላቸው። Weekend ም ተሸክማችሁ weekend ኣችሁንም ተሸክማችሁ ከፍላችሁ ምናምን፣ ግን ብዙ Eltern ኦች ተነጋግረው ነው የሚያደርጉት። ያንን ነገር ተመካክረው ነው የሚያደርጉት። What's the best for child, which one is the best? እናንተ እዚህ ቲክቶክ ላይ ዘራፍ ሄድበት ግፋበት ኑሮ ኑር። እዚህ ጋር አውርተን እኛ 1000 ሰው 2000 ሰው ሰብስበን ስላወራን ስላሳመንን ሰው ለጊዜ እዚህ ጋር አዎ ልክ ናቸው፣ አዎ አዎ ልክ ናቸው፣ አዎ አዎ ልክ ናቸው ስላለ ልክ ይሄን ዘግተን ስንመለስ ግን እውነታውን እኛንን የምናውቀው ምን እንደሚደርስብን ገባችሁ? እኛንን የምናውቀው። እኔ ምንም የምሰማው ነገር የለም። ረደዛ ምን ሊያደርግልኝ ምን እንደዚህ አይነት ሰው መስማት አልፈልግም። ምንም የሚመጣው ነገር እኮ የለም። ግን ልክ ነው ልክ አይደለም። ከዚህ ደግሞ በድጋሚ ውሸት፣ በድጋሚ ውሸት፣ በድጋሚ ውሸት። ኧረ ገዛ
ለዚህ መልስ ተናገር ያለው ማለት ነው።
ወይ እኔ እንዳሸንፍ ወይ እሱ እንዲያሸንፍ አድርጎ ይሄንን አንዳንድ ጥያቄዎች በዛው እንትን እንዲል ላክ ስለ ቤቱ ጠይቂው እያሉኝ ነው። ቤት ለምን ነው በልጆቹ ምክንያት ነው የተሰጠው፣ ይለቃታል ብለው ሲጨፍሩ ነበር እዛኛው መንደር ማለት ነው። ሪበካንቶ መንደር።
ምንም የሚያስጨፍር ነገር የለም። ቤቱ እንደምታዩት በጣም ትልቅ ቤት ነው። እንኳን ለሁለት ለሶስታችን አይደለም ለአራት ለሌላም family የሚያኖር ቤት ነው እና ይሄ ከ100 ኳድራት ሜትር በላይ ነው።
እኔ ደግሞ ብቻዬን የምኖር ከሆነ ይሄ ቤት ምንም አያደርግልኝም ለእኔ፣ አልፈልገውም። ሲጀመርም ከልጆቹ ጋር እያለው የነበረ ቤት ነው። አዎ፣ አሁን ደግሞ የራሴን የግሌ ለእኔ የሚሆነኝ ቤት የ single ቤት ደግሞ ፈልጌ የራሴ ሌላ መቀየር አይቀርም እንጂ ይሄ እንደዚህ እየተነጠቀ ምናምን ይሄ አጉል እንትን ለማለት ይሄ ወሬ ለማብዛት ካልሆነ በስተቀር ሰው እንትን ለማለት አጉል እንደዚህ ተደረገ፣ እንደዚህ ተጎዳ፣ እንደዚህ ሊወሰድበት ነው፣ እንደዚህ ብዙ እንትን ማውራቱ ተገቢ አይደለም። ግን ይሄ ቤት ትልቅ ቤት ነው፣ ለልጆች የሚሆን ቤት ነው፣ ለ family የሚሆን ቤት ነው። አሁን ልጆች ደግሞ ከእኔ ከሄዱ ይሄ ቤት ለእኔም አልፈልገውም ሲጀመርም በጣም ትልቅ ቤት ነው። ለእኔ ደግሞ ሌላ ቤት ቀይራለሁ ማለት ነው። ምንም ቀላል ነገር ነው።
ማስረሻዬ ይሄ already እና እንደማይቀይር ይሄ እንኳ የራሱ privacy life ያ ለምን ነው የምትፈሩት? ይሄ እንኳ የራሱ ታሪክ።
ይሄ ቤት ጊዜያዊ ቤት ነው፣ የመንግስት ቤት ነው። ይሄ የመንግስት ቤት የለም፣ ሰዎች temporary ቤት ነው፣ ቤት አይደለም። ለምንድነው ቤት ያልያዝከው ሲባል ስራ የለኝም አለ። እንዴ okay፣ ስራ ከሌለ ልጅ ማየት weekend ምናምን ትችላለህ። የለኝም እንዴ! ምን አይነት ውሸታም ነው ግን በመድኃኒዓለም። ከዛ ዊኬንድን ማየት 3 ሰዓት ነው weekend። አሁን 3 ሰዓት ነው የተፈቀደለት። 3 ሰዓት ዊኬንድን ታያለ፣ ታያለ። ቤት ስትይዝ ይሄ መንግስት ቤት ነው ውጣ ብለውታል። ራሳቸው መንግስት ውጣ ብለውታል። ጊዜያዊ ነው። ከዛ ቤት ስትይዝ
አይ አታውራ፣ የሚጎዳ መስሏቸው ነው። ቆይ አያውራው ምናምን ይለዋል አንዳንድ ሰው የሚጎዳ ስለመሰላቸው። Guys ሰባት አበባ ወይ እየቀለድን ነው። ቆይ ሁለተኛ ዙር ላይ ተው።
ያ ማለት በጣም ትልቅ ነው። ለእኔ ብቻ የሚላደርገው ነው የቤት ገባሽ ሰው
የራሱ እንትን ቤት ምናምን ይሄ ክርክክቡ ከተካሄደ በኋላ ወዲያውኑ ነው እንጂ መቀየር ያለበት። ለምን ነው አንድ ወር እንኳን ትርፍ የሚሰጠው ብር?
አይከፍልም። መንግስት ነው ለጊዜ ያስቀመጠው። ፍርድ ቤቱ ሲጠይቀው ቤት አለ ሲባል የለም። የት ነው የሚኖረው ሲባል እነዚህ ቄሶች የሉም ቤት እንትን የሚሉ የሚያስቀምጡ ምን የሚባለው ካሪታስ ነው የሚባለው። ካሪታስም አይደለም ዞ የሚባል አለ። እኛ ጋር ዞን የሚባሉት እዚህ ማለት ምንድን ነው? የሆነ accident ሲሆን ተቀብለዋችሁ እኛ ከእንትን ስንመጣ ከምንድን ነው የሚባለው ከሀገር ቤት ስንመጣ የምንቀመጥበት የለም እዛ ነው የተቀመጡት ልጆቹ። ለዚህ ነው አሁን ራሱ ዳኛው ምን እንዳለ ታውቃላችሁ? ቀላል ደብረዋል እንዴ? ዳኛው በአስቸኳይ ነው ያለው። የዲያቆኖች ቤት በአስቸኳይ ልጆቹ next week ማለት ነው። ትላንትና ራሱ ጽፋልን ነበረ። Next week በአስቸኳይ ቤታቸው እንዲገባ የሳምሪ ሲባል የሳምሪ ቤቷ ነው፣ ስራ የሷ ነው። የእናትየው life እኮ safe ነው። አንደኛ ትሰራለች፣ ሁለተኛ ሆስፒታል ነው የምትሰራው፣ mentally ማለት ነው። ገባችሁ? እንደዚህ ነው የሚታየው እዚህ ሀገር case። ሆስፒታል የምትሰራ ናት፣ በጣም ጤነኛ ናት። ሰዎችን help የምታደርገው ዘበኛ አይደለችም። Even ሁለተኛ ነገር የራሷ ቤት ነው እዚህ ሀገር። ስለዚህ ወዲያውኑ በቃ በአስቸኳይ ዳኛው ምን እንዳለ ታውቃላችሁ? እንደዚህ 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 እሱ ራሱ እንደዚህ አሁን ለእሷ ልትፈርድ ድረስ በአስቸኳይ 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 ነው የተባለው። በአስቸኳይ።
ምን እያለው ነው?
ከዛ አንተ ተባለ፣ አንተ በአስቸኳይ ስራ ካገኘ weekend፣ ስራ ካላገኘ አሁን እኮ ቤት ካላገኘ ሰው ቤት ካላገኘ weekend ነው ያስዳቸው። ለ3 ሰዓት ነው የተፈቀደለት። ለ3 ሰዓት። ይሄ እንደ ድሮ ምናምን መተው ጤጤ ጣጣጣ የለም። ይጽፋል። ይሄ app በጣም እኮ ሊገዳደል የሚፈልግ ቤተሰብ እኮ የሚጻጻፍበት በሉት። እያንዳንዱ የተጻጻፏትን ነገር በሙሉ መንግስት ጋር ነው የምትሄደው። የመንግስት app ተሰጣቸው፣ የ family የ train እሱ ተሰጣቸው። እሱን ይጽፋሉ። እዛ ላይ ያወሩት የተገናኙበት ሰዓት በሙሉ የት ነው የሚሄደው? ፍርድ ቤት Familierecht። እንዲህ ምን አለበት እራሳቸው አትጻጽ ብላታለሁ። No no አለች። Okay። ከዛ 5 ደቂቃ ካረፈደ ሪፖርት አድርገን አንሰጠውም ከፈለግን ልጆቹ። ከኛ ጋር ግንኙነት የለው።